አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላ ዓለም የምትገኙ ይሄ ድምፅ የሚሰማችሁ ፍጹም በሆነ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሰላም እላችኋለሁ። አሜን። እኛ ሰላም ነን። የእናታችን የወላዲት አምላክ የሳሊታ ምሕረት የአቁራሪታ መዓት የምሕረተ ጸሎት የዕጣን አማላጅ የማፍቅር ድንግል ማርያም በረከት ረድኤት አይለየን። የጻድቃን የሰማዕታት የደናግል የመነኮሳት የስውራን የግዑሳን በረከት ረድኤት በሁላችን ላይ ይደርብን። ከመላእክት አለቃ ከቅዱስ ሚካኤልና ከጻድቁ አባታችን ከአቡነ አረጋዊ ከአቡነ ተክለ ሃይማኖት ከእናታችን ከቅድስት ፍቅርተ ክርስቶስ ሰምራ ረድኤታቸው በረከታቸው ከዓመታዊ ረድኤት በረከታቸው ያሳድርብን። አሜን። አምላካችን ስሙ የተመሰገነ ይሁን። እንግዲህ እንደ እግዚአብሔር ቸርነትና ፍቃድ ከባለፈው የቀጠለውን ስለ ኢትዮጵያ ትንሣኤ ግንዛቤ ለማስጨበጥ ያየናቸው ነበሩ በክፍል 1። ዛሬ እግዚአብሔር በፈቀደልን መጠን በክፍል 2 የምንነጋገር ይሆናልና እስከ መጨረሻይቱ ሰዓት ድረስ እንድታዳምጡ ለእኔም ተናጋሪ አንደበትም ለእናንተም ለምትሰሙ ደግሞ የምትሰሙበትን እዝነ ልቦናችሁን ሥላሴ ይክፈቱላችሁ። አሜን። እንግዲህ ቀጥታ ወደ አንደኛው ገዳም የምንሄድ ይሆናል። ይሄኛው ገዳም ለአዲስ አበባ በቅርብ ርቀት የሚገኝ ገዳም ነው። ብዙዎች ለበረከት የሚሳለሙበት ለትራንስፖርትም እንደዚሁ አመቺ ስፍራ ላለ ገዳም ነውና ምስጢር አዘል የሆነ ገዳም ነው። ብዙዎቻችን በተለምዶ ኤረር ብለን የምንጠራው ወይንም ከመጽሐፍ ቅዱስ ካሉት ሰማያት በአንደኛው ሰማይ የተጠቀሰ ኤረር ከሚባል ተራራ ላይ ስላለው ሚስጥራትን የምንነጋገር ይሆናልና ይህንን ገዳም እንድናገር ያደረገኝ ምክንያት እንግዲህ በቦታው ላይ እንደ እግዚአብሔር ፈቃድና ቸርነት በቦታው ላይ በረከት ለመቀበል በተሳለምነው መሰረት ከተረዳነው ካስተማሩን ነገር ተነስተን ነው የምንነግራቸው። ቦታው በመንፈስ ቅዱስና በመላእክት አለቃ በቅዱስ ዑራኤል አማካኝነት የሚጠበቅ ነውና ወደፊትም እስከ ምጽአተ ክርስቶስ ተጠብቆ የሚቀመጥ የኢትዮጵያ ማዕከለ ምድር የምድር እምብርት የኢትዮጵያ እምብርት ማዕከል ነውና ይሄኛውን ደግሞ ከታላቁ መልአክ ከቅዱስ ዑራኤል የመስከረም ወር ላይ ከድርሳኑ ላይ ማየት ትችላላችሁ። ቦታው ላይ ከ40 በላይ ዋሻዎች፣ ስውር መቅደሶች፣ ስውር ዋሻዎች፣ ግዑሳን የሚገኙበት ከዓለም የተለዩ ፍጥረታቶች ማለት እንስሳቶች የሚገኙበት ሰባቱ የአዳም ዘሮች የሚገኙበት ስፍራ ነውና ይህም ቦታ ካሉት በስሙ ከተሰየሙ ስፍራዎች ማለት ቅዱሳን ካሉበት ደገኛውም ካለበት ስፍራዎች አንዱ ነውና ብዙዎች በስሙ የተሰየሙ ሊኖሩ ይችላሉ። የኛ ግን ዑራኤል ድርሳኑ ላይ በስፋት ገልጾታል። እመቤታችን በስደቷ ወቅት ያረፈችበት 24ቱ ካህናተ ሰማይ ጌታችን በሕፃንነት በእናቱ እቅፍ ሆኖ ሳለ ወርደው ያመሰግኑበት እመቤታችን ያስተኛችበት ጸፈጸፍ ድንጋይ ያለበት ስፍራ 24ቱ ካህናተ ሰማይ ከሰማይ ሲወርዱ አመስግነው አጥነው ሲሄዱ ጌታችን ቃል ኪዳን ገብቶላቸዋል። ለዚህ ስፍራ ይህንን ስፍራ በባዶ እግሩ መጥቶ የረገጠውን እናንተ የተቀበላችሁበትን በረከት ረድኤት ይቀበል። ይህን ስፍራ የረገጠውን የትምህርተ መስቀል በእግሩ ላይ ይታተምበት፣ በግንባሩ ይታተምበት ቃል ኪዳን ገብቶላቸዋል። መናፍስተ ርኩሳን እንዳይፈታተኑትም ቃል ኪዳን ተገብቶለት ይህን ስፍራ በሚስጥር ተጠብቆ የሚገኝ ስፍራ ነውና ይህንን የመሳሰሉትን ቃል ኪዳን ጌታችን ለአራቱ ካህናተ ሰማይ ቃል ኪዳን እንደገባለት በትውፊት ከአባቶች ተረድተናልና እኛም ደግሞ እግዚአብሔር ፈቅዶልን ቦታውን ከአንዴም ከሁለቴም ከሶስቴም በላይ ረግጠን እኔም አርምሞ ታቅቦ ያስኩበት ስፍራ ነውና ሚስጥራዊ ውሃ የሚገኝበት ከዓለም የተለየ ጣዕም ያለው ውሃ ከሚስጥር ቦታ የሚፈስበት ውሃውንም ቀምሰን አይተነዋልና ይህን ስፍራ ደግሞ በአካል ተገኝተን አይተናል። እናንተም እንግዲህ ሄዳችሁ በረከት ለመቀበል እግዚአብሔር ያብቃችሁ። ስፍራው እንግዲህ አሁን አንዳንድ ችግሮች ሊኖሩ ይችላል። የትራንስፖርት ጉዳይ፣ መንገድ ላይ ችግሮች ሊኖሩ ይችላል። ሰላም በሰፈነበት ሰዓት ሄዳችሁ በረከት መቀበል ትችላላችሁ ለማለት ነውና እንግዲህ ስለዚህ ስፍራ ቦታ አንድ እናትም አሉ። ሰማይ ምስጢራትን ያዩ እናት ናቸውና የኢትዮጵያ ተስፋ የሆነውን ኢትዮጵያን በጽድቅ የሚመራት ንጉሥ እንዳለበትና እሳቸውም በህቡዕ እንዳዩትና ከእሳቸውም እንደተሰወረ ታይቷቸው እንደተሰወራቸው እኚህ እናት በቦታ ላይ ያሉ እናት በሚስጥር ነግረውናል ማለት ነውና እንግዲህ እግዚአብሔር በየተለያዩ ስፍራ የራሱ ሰዎች ይኖረዋል፣ የራሱ ሰዎችም አሉትና እኚህ እናት እንግዲህ ብዙ ፈተና ውስጥ ያሉ እናት ናቸው። ማለትም በአጋንንት የሚፈተኑ እናት ናቸውና አሁን ግን እግዚአብሔር ይመስገን በሰላም ያሉ እናት ናቸው። ምክንያቱም አጋንንት እነዚህ ምስጢር አዘል የሆኑ እናቶችን የሚጻረርበት የሚዋጋበት ስፍራው እንኳን አጋንንት መናኸሪያ አይደለም። አጋንንት በቅዱስ ዑራኤል አማካኝነት ጠፍተዋል። በዓለም ላይ በሚዘዋወሩበት ለገዳም ለበረከት ስፍራ በሚዘዋወሩበት በውስጥ ደግሞ አንዳንድ ፈተናዎችም አጋንንት እያመጣባቸው ምንም ቢቸገሩም ታላቁ ሰማዕት ቅዱስ ቴዎድሮስም አጽናንቶ እንዳስቀመጣቸውና ክፉ ነገር እንደማይነካቸው ነግሯቸው ነው ከሳቸው የተለየና የተሰወረው። እንግዲህ ይህንን የመሳሰሉትን ነገሮችም በትውፊት መልክ እኛም ተረድተናልና ሌላው እንግዲህ በመጻሕፍትም በተለየ በድርሳነ ራጉኤል ላይ በስፋት የተቀመጠው የመጋቢት ወር የድርሳነ ራጉኤል ላይ ተቀምጧል። የኑሮ ውድነት ታይቶ በማይታወቅ መልኩ እንደሚጨምርበትና ዜጎች ራሳቸውን ማስተዳደር እስኪያቅታቸው ድረስ እንደሚሆኑ፣ እህል በየጊዜው እንደሚጨምር፣ ሰው ሞትን እንደሚመኝ በዛ በክፉ ጊዜ ማለት በኢትዮጵያና በስምንተኛው ሺህ በኢትዮጵያ ተስፋ ቀንና በስምንተኛው ሺህ እንደሚከሰት ነውና የነገሩን። አስጨናቂ ጊዜ እንደሚመጣ ለቤተ ክርስቲያንና ለቤተ ክህነት ደስ የማያሰኝ ነገሮች እንደሚሰማ ነው መጽሐፉ የሚናገረው። ድርሳነ ራጉኤልን መመልከት ትችላላችሁ ማለት ነው። ሌላው እግዚአብሔር በቸርነቱና በምሕረቱ እንደኔ ኃጢአት እንደ ሰውነቴ ክፋት ሳይመለከት ለእኔ ለወራዳውና ለኃጢአተኛው ያሳየኝን ህልም ነው የምነግራችሁ ማለት ነው። ቆየት ያለ ነው ህልሙን ካየሁት። በህልም ውስጥ ያየሁት ምንድን ነው? ልክ እንደ ምጽአተ ክርስቶስ የሚመስል የኢትዮጵያ ተስፋ ብርሃናዊ መንግስት በኢትዮጵያ ላይ ነግሶ ህዝብ ድንገት ስለሆነበት ህዝብ ሲጨነቅ ያ የሚመጣው ደግሞ ስፍር ቁጥር የሌለው ወታደር ከፊቱ አስከትሎ እንደመጣ ሆኖ ነው የታየኝ ማለት ነው። እና በምስራቅ በኩል አድርጎ ነው የመጣው። ግማሹ እልልታ፣ ግማሹ ዋይታ ነው የሚሰማው። እንግዲህ ይህንንም ቀደም ብዬ በፌስቡኬም ሰፋ አድርጌ ገልጬዋለሁና ይህም የኢትዮጵያ ተስፋ እንዳላት እግዚአብሔር በቸርነቱ በህልም ያሳየኝ ነገር ነውና አንዴ ብቻ አይደለም፣ በተለያየ መልኩ ተደጋጋሚ ህልሞች ናቸው ያሳየኝ ማለት ነው። ይህም የኢትዮጵያ ትንሣኤ ተስፋ እንዳላትና ይህ ከመሆኑ አስቀድሞ ክፉ ትውልድ መጥፋት እንዳለበትና መልካሞቹ ብቻ ቀርቶ ለደግ ዘመን እንደሚበቁ ነውና ያመለከተኝ ማለት ነው። ሌሎች እንግዲህ መጻሕፍቶች ናቸው። በተለይ የብራና ፍካሬ ኢየሱስን መመልከት ይቻላል። ታምረ ኢየሱስን መመልከት ይቻላል። ገድለ አባ ሲኖዳንም እንዲሁ መመልከት ይቻላል። ገድለ አቡነ ቡጻዊ ሙሴ በኢትዮጵያ ምድር ላይ ብዙ ምስጢራትን ዋሻዎች ቆፍሮ ዋሻዎችም ለተስፋ ዘመን ሆኖ ለኢትዮጵያ ትንሣኤ እንዲበቃ አድርጎ የሰወሩት አባት ናቸው። ከ400 በላይ ዋሻዎች በእጃቸው እንዳነጹትና መቅደስም አንጸው እንደሰወሩት በኢትዮጵያ ትንሣኤ እንደሚገለጥ ነውና ገድላቸው የሚናገረው በትውፊትም የሚተላለፍም አላቸው ስለሳቸው። ሌላው ራእይ ሳቤላ ገድለ ቴዎድሮስ በናርሌዎስም ላይ እንደዚሁ ጌታችን ኢየሱስ ክርስቶስ በስሜ የሚሰየም ቴዎድሮስ የሚባል ንጉሥ በኢትዮጵያ ምድር አነግሳለሁ ብሎ ቃል ኪዳን ገብቶለታል ገድሉ ላይ ማለት ነው። ሌላው አንድምታ መጽሐፍ ቅዱስ በተለይ ኢሳያስንና ሕዝቅኤልን ሌሎችም እርግጥ አሉ። እነሱም በስፋት መመልከት ይቻላል ማለት ነውና ሌላው እንግዲህ በይረር ላይ ስለተሰወረውና ስለተቀመጠው ሁለት ባርሜሎች ነው። እነዚህ ባርሜሎች የተቀመጡት ለሁለት ዓላማ ነው። አንደኛው የኢትዮጵያ ተስፋና ሁለተኛው የምጽአተ ክርስቶስን የሚያመለክት በርሜል ነው። ይህም በትውፊት ሲተላለፍ የኖረ ነውና አንደኛው በርሜል በየቀኑ ውሃ አንዲት ብቻ ጠብ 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 ይልበታል ማለት ነው። ሁለተኛውም ውሃ እንደዚሁ አንዴ ጠብ ጠብ ይላል በየቀኑ ማለት ነውና እንግዲህ አባቶቻችን እንዳስረዱን ከሆነ በመንፈስ ቅዱስ የተዘጋጀ በርሜል ነው የሚሉትና አንደኛው በርሜል ልክ ሲሞላ የኢትዮጵያ ትንሣኤ እንደሚገለጥ ነውና ድምፅ እያሰማ ነው፣ የሙሌቱን ድምፅ አንደኛው እያሰማ ነው ነው የሚሉት አባቶች። ሌላው በርሜል የምጽአተ ክርስቶስን የሚያመለክት ነው ነው የሚሉት። ማለት ያ በርሜል ሲሞላ ምጽአት እንደሚከሰት ጽዋው እንደሞላ የሚያመለክት ነው ብለው ነው ያስረዱን ማለት ነውና እንግዲህ ይህንን የመሳሰሉትን ነው አባቶቻችን በትውፊት ያስተላለፉልን ማለት ነውና እናንተም ደግሞ ሰምታችሁ ለመጠቀምና የኢትዮጵያን ተስፋ ቀን ለማየት ንስሐ ገብታችሁ ተስተካክላችሁ ስጋ ወደሙን ተቀብላችሁ ከክፋት ርቃችሁ ከአመንዝር ጌጥ ርቃችሁ ራሳችሁን እንድትጠብቁ የሁለት ዓለም ስደተኛ ከመሆን እንድትሰወሩ እግዚአብሔር በቸርነቱ እንዲያበቃችሁ ከቅድስት ቤተክርስቲያን ከበረከት ስፍራ እንዳትለዩ እናመለክታችኋለን ማለት ነውና እንግዲህ በተለያዩ ስፍራዎች የምንሰማቸው ነገሮች ሊኖሩ ይችላል። ይኸውም የኢትዮጵያን ትንሣኤ እንዳይደርሱ የሚደረጉ ህዝቦችም እንዳሉ ቤተክርስቲያናቶችም እንደዚሁ አሉ ማለት ነውና ይኸውም ሰንበት የተሰሩ ቤተክርስቲያን መግባት ያልተፈቀደለት ገንዘብ ገብቶ እግዚአብሔርን የሚያሳዝን ገንዘብ የተደባለቀበትም ካለ እንደዚሁ ይፈርሳል። ቤተ መቅደስ ብቻ ሳይሆን ህዝብም የማይደርስበት ህዝብም ተስፋውን ቀን የማያይበት ማለት እግዚአብሔር ያልመረጠው ህዝብ ለዛ ቀን እንደማይበቃ ለመንግስተ ሰማያትም የማይበቁ ህዝቦችም እንዳሉ እንግዲህ በትውፊት እንደዚሁ አባቶቻችን አስተላልፈውልናል ማለት ነውና በሚፈጸሙ በሚታዩ በሚፈርሰው ነገር የስላሴ እጅ ስላለበት እናንተ ጣልቃ ገብታችሁ ራሳችሁን እንዳታጠፉ ለማሳሰብ አክል ነው ማለት ነውና እንግዲህ ከሚመጣውም ከሚሰማውም እግዚአብሔር በቸርነቱ ይጠብቀን። የኢትዮጵያ የተስፋው ቀን ከእግዚአብሔር በስተቀር ከስላሴ በስተቀር የማያውቃት ማንም የለም። እግዚአብሔር የሚሰጠን ምልክቶቹ ናቸውና ስንመለከት ምልክቶቹ በመፈጸም ላይ ናቸው። በተለይ አሁን ያለው የቤቶች ግንባታ መብዛት፣ የሪል ስቴቶች ቤቶች የማብዛት፣ ብዙዎች ቤት ይገነባሉ ነገር ግን አይኖሩበትም ይላል መጽሐፍ። ስለዚህ እነዚህም ከትንቢቶቹ ከሚታዩት ነገሮችም ተነስተን ማየት ይቻላል። ያ በዛን ጊዜ የተገነቡ ቤቶች የሸረሪት ድርና የአይጥና የፍልፈል ቤቶች መናኸሪያ ይሆናሉ፣ ያማሩ ይሆናሉ፣ አምረው የተሰሩ ይሆናሉ። ነገር ግን ሰው ፈጽሞ አይገባባቸውም። የሰው ቁጥር ስለሚያንስ ለተስፋ ቀን የሚበቃ ሰው ስላሴ በግንባራቸው የመስቀል ምልክት ያደረገባቸው ብቻ ናቸውና የቤቶችም መፍረስ ከትንቢቱ አካል አንዱ ነው። በደርግ ዘመነ መንግስትም አንድነት እንደዚሁ ሲናገሩ ነበረ ቤቶች እንደሚፈርሱ፣ እሱ ብቻ ሳይሆን በብዛትም ቤቶች እንደሚገነቡ የተገነቡበትም ቤቶች ደግሞ አምሮ ተውቦ ከመቀመጣቸው ውጭ የሰው ልጅ እንደማይገባበት ነው መጽሐፉ የሚነግረን ማለት ነውና እግዚአብሔር በቸርነቱና በምሕረቱ ከእንደዚህ አይነት ነገር እንዲሰውረን ለዘር እንዲያበቃን የሱ ቅዱስ ፈቃድ ይሁንልን። ወጥቶ ከመቅረትም በቸርነቱ ይጠብቀን። እንግዲህ ወደፊት እንዴት አድርገን እንዘጋጅ፣ ምን እናዘጋጅ የሚለውን በ comment section ብታስቀምጡልኝ ሙሉ ማብራሪያ መስጠት ይቻላል ማለት ነውና አጠቃላይ ስለ እኔ ግንዛቤ ከፈለጋችሁ በአንዳንድ ሚዲያዎች የሰጠኋቸው ነገሮች አሉ። እሱን እያዳመጣችሁ ዘመናችሁንና ጊዜያችሁን ዋጁ ማለት ነውና በጾምና በጸሎት በርቱ። ምን ያስፈልጋል፣ ምንም እናሟላ። በተለይ በ social media ነገሮች በስፋት መተላለፍ አለባቸው። ህዝቡ መንቃት አለበት፣ ራሱን ማዘጋጀት አለበት። ከመናፍስት ርኩሳን ራሱን ማዳን አለበት። እንዴት እንጸልይ፣ እንዴት ይጸልዩ ህዝብ የሚለውን አብረን የምናይ ይሆናልና እግዚአብሔር የሁላችሁንም ፍጻሜ የኔንም ፍጻሜ ያሳምርልን። የቸርነቱን ስራ ለሁላችን ይስራልን። አሜን። የቅዱስ ሚካኤል ረድኤት በረከት አይለየን። ወደፊት የት ቤተክርስቲያን መሳለም እንዳለባችሁ የምጠቅስላችሁ ይሆናል። የተለየ ጥያቄ ካላችሁ በስልክ ደውላችሁ ማሳወቅ ይቻላል ማለት ነውና ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩ። ነው የሚያውቀው ማለት ነው።
አዎ፣ ባለቤቱ ነው የሚያውቀው። ግን አሁን አንዳንድ መምህራኖች ደግሞ ይሄ ዘመን ነው የመጨረሻው፣ የሚቀጥለው ዓመት እየተረጋጋ እየተረጋጋ ነው እንጂ የሚመጣው እየባሰ አይመጣም። ግን ፍጻሜው ክፉዎች የሚጠፉት በዚህ ዘመን ነው። ከፍተኛ ጥፋት የሚታየው በዚህ ዘመን ነው። ተነግሮበታል። ዮሐንስ ዘመን ነው ጥፋት በዮሐንስ ዘመን ነው የሚባለው። በማቴዎስ ዘመን ደግሞ በሰው ስለሚመሰል ሰው ነፃነቱን የሚያገኝበት።
መጪው ማቴዎስ ነው።
አዎ፣ ማቴዎስ ነው። እንደዛ ነው የሚባለው። እኔም ይህንን ነው የምጠብቀው። እኔ ምንጊዜም በየዓመቱ ለነገሩ በየዓመቱ እችን የጥፋት ቀን እጠብቃለሁ። ከየካቲት ወርሃ የካቲት አጋማሽ ጀምሮ እስከ ጰራቅሊጦስ ድረስ እግዚአብሔር ታላላቅ ለውጦችን የሚያሳይበት ነው።
መጽሐፍ ላይም እንደዛ ነው የሚለው። ለምሳሌ ዓለምን የፈጠረበት በዚሁ በመጋቢት ወር ነው። ዓለምን የሚያሳልፍበት በመጋቢት ወር ነው። የሰው ልጅ የፈጠረው በመጋቢት ወር ዓርብ ቀን ነው። እሱ ቢጸነስ በመጋቢት ወር ነው። ተመልከት፣ የድህነት እንትን የተቋጠረው በዚህች ዕለት ነው። ዓለምን የሚያሳልፈውም በዚህች ዕለት ነው። በዚች ወርሃ መጋቢት ነው። ወርሃ መጋቢት ላይ በጣም ይጠበቅ ነበር። ግን ብዙ ድርጊቶች እየተፈጸሙ ነው። የሰው እልቂት የምኑ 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 ታይቷል። ግን መቼ ይቋጨዋል የሚለው ነው። አሁን ከጀመረ በዚህ ዓመት ይጨርሳል የሚሉ አሁን ብዙዎች አሉ። አሁን በዚህ ዓመት ይጠናቀቃል። መስከረም ላይ ነጻነት ይገኛል፣ እፎይታ ያገኛል ክርስቲያኑ ቢያንስ እፎይታ።
አይ ሶስተኛ ዓለም ጦርነት ሳይከሰት አይመጣም የሚሉ አሉ። ሶስተኛ ዓለም ጦርነት ማለት ቴክኖሎጂ መጥፋት አለበት ነው።
ቴክኖሎጂ እኮ በአንድ መጽሐፍ ላይ እንዳነበብኩት እኮ በአንድ button የሚወድም ነው እኮ እሱ። አሁን ለምሳሌ ምንድነው የሚባል የፀሐይ ማዕበል ተነስቷል አሜሪካኖች ሰምተሃል? ይሄንን እሱ አሁን damage ያደርገዋል። እሱ ዋና እንትኑን damage ካደረገው ኔትወርኩ በሙሉ damage ይሆናል። በቃ እና ይህ ቀላል ነው። ትልቁ አሁን ክፉዎች የሰው ልጆች እነዚህ አሁን ዓለምን ለማጥፋት የሚሽቀዳደሙ ክርስቶሳውያን የክርስቶስ ወገኖችን ለማጥፋት የሚሽቀዳደሙ እነሱ ናቸው መመታት ያለባቸው። እነሱ ካልተመቱ አደጋ ነው። አሁን እነሱ ከተመቱ ግን ይሄ እኮ በአንድ ቀን ነው damage የሚሆነው፣ በነበረበት ይቀልጣል። በቃ በነበረበት የዓለም ጦርነትም ቢሆን አሁን እኮ የ3 ቀን የ4 ቀን ልትሆን ትችላለህ። ቴክኖሎጂ ስለሆነ እሱ እኮ እንደ ድሮ አሁን 20 ወር አመት 6 ወር የሚፈጅ ውጊያ ላይሆን ይችላል። ይሄ እውነት እግዚአብሔር እንዲጠቀሙበት ከፈቀደ ኒውክሌሩን የ3 ቀን የ4 ቀን ነው።
እልቂታቸውን አስቀምጠዋል። የሰው ልጅ መጥፊያውን ሳያውቀው ይሰራዋል ይላል።
ይሄ እኮ ነው፣ ይሄ ነው። ብዙ ቅዱሳኖች አሉ እኮ ኢትዮጵያ ውስጥ እኮ እጅግ የረቀቁ ቅዱሳኖች አሉ እኮ። የዚህ ኒውክሌር መርዝ እዚች ሀገር ላይ እንዳይነፍስ አድርገው መከልከል ይችላሉ።
እውነት ነው።
እንዳይነፍስ አድርገው መከልከል ይችላሉ። ለዚህ ነው አሁን እኮ ሞት የበዛባት ይህች ሀገር እኮ ዓለም እስከሚያደንቅ ድረስ አጸያፊ አገዳደል ኢትዮጵያ ውስጥ ነው እየታየ ያለው ከዓለም ላይ ተመልከት። የሰው ልጅ እየተቆራረጠ እየተበለጠ አንጀቱ እየተጎለጎለ አንገቱ እየተቆረጠ የት አለ ሌላ ላይ?
አልሰማንም።
እዚህ ነው በጣም የከፋ ያለው። ይህ የተፈጸመው ምንድነው? እግዚአብሔር በዚህ ሊያሳልፈው ይመስለኛል። እና ኒውክሌርን እንኳን ቢጠቀሙ ያግዱታል፣ ይመልሱታል። ኒውክሌሩም ደግሞ ወደ ተግባር እንዳይለወጥም እኮ የሚያስሩት አባቶች አሉ። ይህን ታውቃለህ? አሉ ኢትዮጵያ ውስጥ ምንም እንደነበረ እዛው እንዲወድም የሚያደርጉት አደጋ ሳያደርስ እንደ ቅቤ አቅልጠው የሚያስቀሩት ይህ ሁሉ አለ፣ ሰምቻለሁ እኔ። እና እነ ቅዱስ ያሬድ እኮ ይሄ ሙያ እኮ አላቸው እኮ እነ ቅዱስ ያሬድ። ስብሐተ እግዚአብሔር ብቻ አይደለም፣ ቅዱስ ያሬድ ብዙ ጥበብ አለው፣ ብዙ ጥበብ። እና እንደውም ፌላሊዮም ለሜኖ የምትል መጽሐፍ ታውቃለህ? እሷ ላይ አሁን እኔ እንዳየሁት ከሆነ እነ ቅዱስ ያሬድ ታላቅ መንፈሳዊ የምርምር ማዕከል አላቸው በሰማያት ላይ። የት ጋር እንደሆነ አያውቁትም። ማንም የሚያውቀው የለም። እነኛ ጥበቦች ናቸው አሁን ያ ነገር ሲገለጥ በዚህ ምድር ላይ የሚሰሩበት የሚሰራበት ያ ጥበብ ነው። እነዚህ ነው በዓለም ላይ ትገናለች ኢትዮጵያ ተብሎ የተባለው። እና ይህ ሁሉ አለ፣ አናውቀውም። እኛ እኮ በመጠን ነው የምንኖረው። በመጠን እጅግ ሲበዛ በመጠን ምንም የምናውቀው ነገር የለም። ምናልባት እንግዲህ ከተራፊዎች የተረፉ ሰዎች እነኚህ ነገሮች ሲመጡ አእምሯቸውም ይበራል፣ አይነ ህሊናቸውም በእውቀት የተሞላ ይሆናል። ለምን ይታደሳሉ። ኢሳያስ ላይ የለም ሽማግሌውን ጎልማሳ ጎልማሳውን ወጣት አድርጌ አድሰዋለሁ ይላል። ያን ጊዜ ብሩህ ልቦና ንጹሕ አእምሮን ሰጥቶ ሰዎችን የሚቀጥለውን ሕይወት ሊቀጥሉ እንዲችሉ ያደርጋል።
እውነት ነው።
እና ግን እኔ አሁን በቃ እንደው ይረዝም ይሆን አሁንም ዘንድሮም እንደው እንዳቃሰትን እንደው አሁንም ደግሞ አሁን መስከረም ይመጣ ነው እንዴ እያልኩ እኮ አሁን በጣም እየተከዝኩ እኮ ነው እያየሁ ያለሁት። በቃ በጣም እንደው እግዚአብሔር እንደ መቼም ከብዙ ሊቃውንቶች ስሰማ እንዴት ዘንድሮ ዘንድሮ አያልፍም።
በቃ አሁን ምን ነው ቤተክርስቲያን ትድናለች፣ እኛ ልንጠፋ እንችላለን ይላሉ አሁን ሊቃውንቶች። እኛ ልንጠፋ እንችላለን፣ ቤተክርስቲያን ግን ታሸንፋለች፣ ኢትዮጵያ ታሸንፋለች ይላሉ አሁን ሊቃውንቶች ራሳቸው። እና ግድ ነው፣ ይሄ ሊሆን ግድ ነው። እነሱ ደግሞ ምስጢሩን ስለሚያውቁት ይሄ ሊሆን ግድ ነው። ምክንያቱም ውንብድና በዝቷል፣ ጥፋት በዝቷል፣ ወንጀል በዝቷል፣ በዝቷል እኮ ከመጠን በላይ ሆኗል። አሁን ስለምንድን ነው የሚያስቀረው? ንስሐ እንዲገቡ ጊዜ ቢሰጥ የቆሙት ደግሞ ይወድቃሉ። ለወደቁት ጊዜ ሲሰጥ የቆሙት ይወድቃሉ ደግሞ ተስፋ በመቁረጥ። እና እንዴት ይሆናል? እግዚአብሔር እንደው በቃ ብሎ እንደው እሱ የሚያተርፈውን አትርፎ ምን እነ ሐዋርያው ጳውሎስ እኔ እኮ አሳዳጆቹ ነበሩ፣ ደቀ መዛሙርቶቹ ሲያሳድዱ እኮ ነው የመለሰው። እንደዛ እኮ ማስተካከል ይችላል እኮ።
የማይሳነው።
ምንም የሚሳነው ነገር የለም። ወንበዴ የሆነ አመፀኛውን የሚፈልገውን ለአገልግሎት የሚጠቅመው ከሆነ ይመልሰዋል። እንኳን አይደለም በኃጢአት አቅቶት እያለቀሰ ያለ ቀርቶ።
እውነት ነው። እና እንግዲህ ሰላም ያገናኘን፣ ብዙ ምስጢራትን ተጫወትን። እመቤታችን እንግዲህ የተስፋውን ዘመን በቸርነቷ ታድርሰን።
አሜን።
እንዳለቀስን አንቀር፣ ምድሩን ብናጣ የሰማዩን አያሳጣን።
አሳጣን። አዎ ልክ ነህ።
ያንን ተስፋ ማድረግ ነውና።
ልክ ነው። እንግዲህ መንጻትም ቢያቅተን ስጋ ወደሙን እሷን ተቋድስ እንዲቋደስ ያብቃን።